ጸንቼ መቆሜ ምረት በዝቶ ነው፣ ምረት በዝቶ ነው። መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው።
ሰላምታ የደረሳችሁ ወገኖቼ እንደምሰነበታችሁ። ዛሬ ከብዙ ድንቢጦች እናንተ ትበልጣላችሁ በሚል ርዕስ አጠር ያለች ነገር ይዤላችሁ መጥቻለሁ። አብራችሁን ቆዩ። መቼም ብዙዎቻችን ከጊዜ ወደ ጊዜ የሚያሳስበን እንቅልፍ የሚነሳን ነገር በሕይወታችን ይገጥመናል። ጭንቀት ግን ከዚህ የተለየ ነው። የመጽሐፍ ቅዱስ አስተማሪዎች ጭንቀት የሚለው የግሪኩ ቃል የማያቋርጥ ፍርሃት አዘልና አሉታዊ ነገርን ጥበቃ ያመለክታል ይላሉ። ጭንቀት ለነገ ውጣ ውረድና ሊከሰትም ላይከሰትም ለሚችል ነገር ዛሬ አራጣውን መክፈል ነው ይባላል። ቆም ብለን እናስተውል። ከባንክ ተበድረን ቤት ብንገዛ የመጀመሪያው ክፍያ ከተወሰነ percent አራጣ ጋር የዛሬ ወር ይጀምራል ይሉንና ክፍያውን ከወር በኋላ እንጀምራለን። ስንጨነቅ ግን በእጃችን ላልገባ ነገር በገዛ ፈቃደኝነት ከዛሬ ጀምሮ አራጣ መክፈል ማለት ነው። ምግብ ቤት በራፍ ላይ ቆሞ ላልበላችሁበት ምሳ አንዱ ክፈሉ ቢላችሁ ለመክፈል ደስተኞች ትሆናላችሁ? በተመሳሳይ መልኩ ጭንቀት ገና ላልሆነ ነገር ዛሬ አራጣ በውዴታ መክፈል ማለት ነው። ጳውሎስ በፊልጵስዩስ 4:6 እና 7 ጀምሮ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይለናል። በማቴዎስ 10:29 ጌታ ሲናገር ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱም አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም። የእናንተም የራሳችሁ ጸጉር ሁሉ እንኳ ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ ይላል። ድንቢጦች ዋጋ ቢስ ናቸው ተብሎ በብላሽ የሚሸጡ በቀላሉ ሰው ሁሉ የሚይዛቸውና የሚያጠፋቸው ቢሆኑም ካለ እግዚአብሔር ፈቃድ አይጠፉምና እኛም እንዳንጨነቅ የሰማይ አባታችን እንደሚያስብልን መጽሐፍ ቅዱስ ይነግረናል። ይህ ብቻ አይደለም፣ በአናታችን ላይ ያለ ጸጉር እንኳ የተቆጠረ ነውና ሁሉን ከሚያውቅና ከሚያስተዳድር አምላክ ዓይን የተሰወረን አይደለንም። እረፍታችን እርሱ ሊሆን ይገባል። ጴጥሮስ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይለናል። እያቸው ወገኖቼ፣ ለጭንቀትና ለፍርሃት መድኃኒቱ ፍልስፍና አይደለም፣ ቴክኒክም አይደለም፣ እግዚአብሔር ራሱ ነው። በዘፍጥረት 15 አዲሱ መደበኛው ትርጉም ላይ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ታላቅ ዋጋህም እኔው ነኝ ይለዋል። ፍርሃትና ለጭንቀት የሚያስፈልገን እግዚአብሔር ራሱ ነው። ይህንን ስል ተገቢ የሆነ ሕክምና የሚያስፈልግበት ሁኔታ እንዳለ አልክድም። ነገር ግን ከአራጣ ከፋይነት ለመውጣት ፍርሃታችንና ጭንቀታችንን በእግዚአብሔር ሕልውናና በቃሉ ተስፋ ሊተካ ይገባል። ብዙዎቻችን ከሆነ መነሻ መድረሻዋ እንደተጫነ GPS የምንሄድበትን መንገድ ግልጽ ሆኖ እንዲታወቀን እንሻለን። ይህ ደግሞ በሕይወታችን ላይ ያለንን ቁጥጥር አሳልፎ ያለመስጠት አባዜ ይመስለኛል። ያላሰብነው ገጠመኝ፣ ያልተዘጋጀንበት ነገር፣ ፕላናችን ውስጥ የሌለ እቅድ በሕይወታችን እንዲከሰት ስለማንፈልግ ነጋችንን እነግራችኋለን የሚሉ አሳቾች ሲገኙ የጆሮአችን አንቴና ይቆማል። እነርሱም ክፉ ስራ ሰለባ እንሆናለን። እኔ ግን ነገ ለእኔ ምን እንዳለው ባላውቅም ነገን በያዘ የዘላለም አምላክ ለማረፍ ቆርጫለሁ። አንድ ጊዜ አንድ physicist ወደ ማዘር ቴሬሳ መጥቶ በእርሷ አገልግሎት ጣቢያ አብሮ ይከርማል። እርሷም ምን ልርዳህ ትለዋለች። እርሱም ጸሎት አድርጊልኝ ይላታል። ማዘር ቴሬሳም ስለምን ልጸልይልህ ትለዋለች። ሰውየውም የወደፊቱ ነገር ግልጽ እንዲሆንልኝ ጸልይልኝ አላት። እርሷም ጠንከር አድርጋ አልጸልይም፣ የነገ ነገር ግልጽ እንዲሆንልህ የመፈለግ ሚስማር ላይ ተንጠልጥለሃልና ልቀቀው አለችው። ሰውየውም አንቺ እኮ ነገሮችን በግልጽነት የማየት ችሎታ ያለሽ ይመስለኛል አላት። እርሷም ፈገግ ብላ እኔ እስከናካቴው መጪውን በግልጽነት የማየት ችሎታ ኖሮኝም አያውቅም፣ ሁሌም ያለኝ አንድ ነገር ግን እምነት ነው አለችው።
አያችሁ ወዳጆቼ፣ በማየት ሳይሆን በማመን እንድንመላለስ እግዚአብሔር ይፈልጋል። ይህ እምነት ደግሞ ሉዓላዊ በሆነ አምላክ ማንነት ላይ የተመሰረተ ነው። አሁን አሁን የነገውን ነባራዊ ሁኔታ መፍጠር ትችላለህ ብለው የሚያሟሙቁን አሟሙቀው ሲያበቁ ሙቀታችን ሳይበርድ ኪሳችን ውስጥ የሚገቡ ቀማኞች ፈልተዋል። ጌታ ኢየሱስ በማቴዎስ 6 ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁንም እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይለናል። Hourglass ውስጥ ያለ አሸዋ ቅንጣት በቅንጣት ከላይኛው ብርጭቆ ወደ ታችኛው ብርጭቆ እንደሚወርድ በእኛም ሕይወት እግዚአብሔር ወደ ሕይወታችን እንዲመጣ የፈቀደውን አንድ ነገር በጊዜው ከማስተናገድ ባለፈ ገና ሊመጣ ስላለው ነገር መጨነቅ አይኖርብንም። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይለናል። ለቀኑ ክፋቱ ይበቃዋልና በእምነት እንኖር፣ አባት አለንና። መዳፍ ላይ ተቀርጾ አልታይም ማለት ከቶ እንዴት ይሆናል? በአባትሽ መረሳት በጸሎት ተማልዶ በምስጋና ቀርቦ ያፈረ አላየንም ጻድቁ ተርቦ። ከድንቢጥ እልፍ ጊዜ ትበልጣለህና የአናት ላይ ጸጉር ተቆጥሮ አልቋልና ታምነህ ተሰማራ፣ እረኛህ ታማኝ ነው። ነገህን የያዘው ኤልሻዳይ አምላክ ነው። ቀን ሳለን ፈጽም ፈቃዱን በትጋት ደርሶ ሳይገድበን የማይሰራበት ሌሊት። የቀለብነው ጭንቀት ያዳለብነው ፍርሃት በኢየሱስ ስም ይክሰም ይውጣ ከኛ ሕይወት። አራጣ አስከፋይ ጨካኙ ባላንጣ የተከለው ጭንቀት በኢየሱስ ስም ይውጣ። ኢየሱስ ይወደናል፣ ያስባል ስለኛ። ማን እንደሱ አለ የሕይወት ጓደኛ? በእርሱ ላይ እንጣል የጭንቀት ጫናውን፣ ሸክምን ተረክቦ ሰላም ለጋሽ ይሁን። መስፍን ሙሉጌታ ነኝ። ጤና ይስጥልኝ።
ሐዘኔን ለውጠ ደስታ ሰጥተኸኛል፣ ደስታ ሰጥተኸኛል። መከራዬን ሁሉ አስረስተኸኛል፣ አስረስተኸኛል። ሁሉን ማከናወን መፈጸም ታውቃለህ፣ መፈጸም ታውቃለህ። እስረኛውን ፈተው ትከብርበታለህ፣ ትከብርበታለህ። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። አባቴ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። ሃሌሉያ።